ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
የእግዚአብሔርን ቃል የማካፍላችሁ ከኤፌሶን ምዕራፍ 6 ላይ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ያለንበት ዘመን ብዙ ነገሮች ከነበሩበት የተዛቡበት፣ መጨረሻው ስለደረሰበት ሰይጣንም በየአቅጣጫው ብዙ ነገሮችን የሚያተራምስበት ጊዜ ነው። በዚህ ውስጥ ደግሞ ቤተ ክርስቲያን አለች። በዚህ ውስጥ እኔና እናንተ አለን። ከሁሉ በላይ በዚህ ውስጥ ቤተ ክርስቲያንን ለክርስቶስ አዘጋጅቶ ሊወስዳት ያለ የክርስቶስ ኢየሱስ መንፈስ ደግሞ አለ። እግዚአብሔር ይመስገን። ሐዋርያው ጳውሎስ ከዚህ ካነበብነው ክፍል ቀደም ብሎ በጻፈው በዚሁ በኤፌሶን መጽሐፍ ውስጥ ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ላይ ዓለም ሳይፈጠር አንስቶ ያለውን የእግዚአብሔርን አስገራሚ ፈቃድና ምስጢር እየገለጠ እነዚህን ምዕራፎች ሁሉ ከሄደ በኋላ በቀረውስ ብሎ ነው የሚጀምረው። ይሄንን አሁን ያነበብነውን ክፍል finally በቀረውስ መጨረሻ መደምደሚያው የእነዚህ ሁሉ ምስጢራት የእግዚአብሔር ፈቃድ ዓለም ሳይፈጠር ጀምሮ እግዚአብሔር ሕዝቡን ያሰበበት፣ የተገለጠበት፣ ያበራበት ብርሃን ሁሉ መጨረሻው ደግሞ ይሄ አሁን በኤፌሶን ምዕራፍ 6 ከቁጥር 10 እስከ 20 ድረስ ያነበብነው ቃል ነው። እግዚአብሔር ይመስገን። እና በቀረውስ ብሎ ይጀምርና መደምደሚያውን የእግዚአብሔርን ዕቃ ጦር ልበሱ ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ከጥንት መታሰባችን፣ መመረጣችን፣ መጠራታችን፣ በክርስቶስ አካል ውስጥ መግባታችን ትልቅ ዋስትናችን ሲሆን ይሄ ዋስትና ያለው ሕይወት ግን በቸለተኝነት ይዘነው የምንሄድ ሳይሆን የእግዚአብሔርን ዕቃ ጦር ለብሰን የክርስቶስ ወታደር ሆነን የምንጠብቀው ነው። በተለይ ደግሞ ቁጥር 13 ላይ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የሚለው ቃል ከዚህ ጊዜ የሚበልጥ ክፉ ቀን መቼም የለም። ከዚህ ጊዜ የሚበልጥ የእግዚአብሔርን ፈቃድ ለመፈጸምም ለመቆምም ብዙ ተግዳሮቶች የምናልፍበት ጊዜ ከዚህ የሚበልጥ የለም። ይሄም ሆኖ ግን ይህንን የሚያስችሉ የእግዚአብሔር የጦር ዕቃዎች ተዘርዝረዋል። ማለት በክፉ ቀን መቆም የሚያስችሉ፣ የእግዚአብሔርን ፈቃድ ፈጽሞ መቆም የሚያስችሉ፣ በክፉ ቀን መቃወም የሚያስችሉ የእግዚአብሔር የጦር ዕቃዎች አሉ። እነዚህን የጦር ዕቃዎች አንብቧቸው አይደለም ያለው፣ እወቋቸውም አይደለም ያለው፣ አንጠልጥሏቸውም አይደለም ያለው፣ ልበሷቸው ነው ያለው። ማለት በእናንተ ላይ የሚታዩ ይሁኑ ነው። ከእናንተ ጋር ይያያዙ ነው። እግዚአብሔር የተመሰገነ ይሁን። እነዚህ የጦር ዕቃዎች ከጥንታዊው የሮማውያን የጦር ዕቃ አለባበስ ጋር ተስተያይተው ነው የተቀመጡት እና የጦር ዕቃዎቹ አይነታቸው ከፊት ለፊት ባለ የሰውነት ክፍል ላይ የሚያርፉ እንጂ የኋላው የሰውነት ክፍል የሚለብሰው የለውም። በተለይ ከጥንታዊ የሮማውያን የጦር ዕቃ አለባበስ ጋር ሲስተያይ ማለት ነው። ይሄ እንግዲህ መልእክቱ ግልጽ ነው። የዚህ መንፈሳዊ ጦርነት ትልቁ ጉዳትና ውድቀት ፊታችንን ወደኋላ ካዞርን ነው፣ ከሸሸን ነው። ይሄ ነው የዚህ መንፈሳዊ ውጊያ ትልቅ ጥንቃቄ የሚጠይቀው፣ ወደኋላ ላለማለት፣ ወደኋላ ላለመመለስ፣ ላለመሸሽ፣ ፊት ለፊት ጠላትን ተጋጥመን ድል እንድናገኝ ነው የሚያስተምረን። ለዚህ ነው ኢሳይያስ ምዕራፍ 30 ላይ ከቁጥር 15 ጀምሮ እስከ 18 ድረስ አንድ ደስ የሚል ቃል አለ። ኢሳይያስ ምዕራፍ 30 ቁጥር 15 ጀምሮ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። እናንተም እምቢ አላችሁ፣ ነገር ግን በፈረስ ላይ ተቀምጠን እንሸሻለን እንጂ እንዲህ አይሆንም አላችሁ። ስለዚህም ትሸሻላችሁ፣ ደግሞም በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህም የሚያሳድዷችሁ ፈጣኖች ይሆናሉ። ከአንድ ሰው ዛቻ የተነሳ 1000 ሰዎች ይሸሻሉ። እናንተም በተራራ ራስ ላይ እንዳለ ምሰሶ በኮረብታም ላይ እንዳለ ምልክት ሆናችሁ እስክትቀሩ ድረስ ከአምስት ሰዎች ዛቻ የተነሳ ትሸሻላችሁ። እግዚአብሔር የፍርድ አምላክ ነውና፣ ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠባበቁ ሁሉ ብፁዓን ናቸው ይላል። እግዚአብሔር የተመሰገነ ይሁን። ዳዊትም በመዝሙር ምዕራፍ 23 ቁጥር 5 ላይ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ እንዳለው መቀባታችን ከላይ የሚወርደው የእግዚአብሔርን ዕቃ ጦር ለብሰን ዲያብሎስን ፊት ለፊት ስንቃወም እንጂ ስንሸሽ አይደለም። ክብር ለኢየሱስ ይሁን። መቀባታችን ከላይ የሚወርደው የእግዚአብሔርን ዕቃ ጦር ለብሰን ዲያብሎስን ፊት ለፊት ስንቃወም ነው እንጂ ስንሸሽ አይደለም። መጽሐፉ ሰልፉን ወደ በር ለሚመልሱ ኃይል ይሆናል ይላል። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንግዲህ ሰፊ ጊዜ የሚጠይቅ ትምህርት ስለሆነ ወደ ዕቃ ጦሮቹ እንግባና ሐዋርያው ጳውሎስ እነዚህን ዕቃ ጦሮች አመሳስሎ የሚናገረው እንግዲህ ሮማውያን ከሚለብሷቸው ዕቃ ጦሮች ጋር ነው። አንደኛው የዕቃ ጦር ወገባችሁን በእውነት ታጥቃችሁ ይላል። እግዚአብሔር የተመሰገነ ይሁን። በዚህ መጀመሩ ይገርመኛል እና በመታጠቂያ ነው የሚጀመረውና ወገባችሁን በእውነት ታጥቃችሁ ይላል። እንግዲህ መታጠቂያው እውነት ነው። እግዚአብሔር ይመስገን። መዝሙር 119 ቁጥር 160 ላይ የቃልህ መጀመሪያ እውነት ነው ይላል። የቃልህ መጀመሪያ እውነት ነው ይላል። እንግዲህ ዕቃ ጦሮቹ ሲዘረዘሩ እውነት ቅድሚያውን የወሰደው ለዚህ ነው።
እግዚአብሔር ይመስገን። የቃልህ መጀመሪያ እውነት ነው ስለሚል ነው ዕቃ ጦሮቹ ሲዘረዘሩ እውነት ቅድሚያውን የወሰደው። ጌታ ኢየሱስ ስለ ሰይጣን በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 እስከ 45 ሲናገር እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ብሎለታል። ጌታ ኢየሱስ ስለ ሰይጣን እንደዚህ ነው የተናገረው። እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው። እንግዲህ አስቡት፣ ሰማይ ላይ ሰይጣን ሁከት የፈጠረው በውሸት ከፍተኛ ችሎታ ስለነበረው ነው። ይሄ ማለት የሰማይ መላእክትን፣ ሰውን አይደለም፣ ተራ ሰውን አይደለም፣ የሰማይ መላእክትን 1/3 ቁጥር እስኪያሳስት ድረስ ውሸትን መፍጠር፣ ውሸትን ማሳመን ይችል ነበር። እንግዲህ ይሄ እንዲህ አይነት የውሸት professional የሆነ ሰይጣን ነው ከ1/3 ቁጥር ካላቸው መላእክት ጋር የወደቀው። ያንኑ ይዞ ነው ወደ ምድር የጣለው። ያንኑ ውሸት ይዞ ነው ወደ ምድር የተጣለው። ከዚህ የተነሳ ሔዋንም የእግዚአብሔርን እውነት ጥላ የሰይጣንን ውሸት አምና የሰው ሁሉ የውድቀት ምክንያት ሆነች። እሷም ላይ የተጫወተው ውሸት ተናግሮ ነው። ሰይጣን አሁን ባለንበት ዘመን እንዲያውም እውነት የሚባል ነገር የለም እያሰኘ ነው። የ absolute truth የለም የሚል ፍልስፍና ዘርግቷል። ሁሉም እንደመሰለው ይዞ የሚሄደው ነገር ለዛ ሰው እውነት ነው ተብሎ እንዲታሰብ አድርጎ እውነት ፈጽሞ የሌለ ነገር እንደሆነ እያስመሰለ ነው። ይህን የሚያደርገው እንግዲህ ሰይጣን ለማጥቃት የራሱ ለማድረግ የሚጠቀምበት መንገድ ነው። በውሸት፣ በማታለል፣ በግብዝነት፣ በማስመሰልና በሽንገላ የሚመላለሱ ክርስቲያኖች የእርሱ ሰለባ ናቸው ወይም የእርሱ ተጠቂዎች ናቸው። በውሸት፣ በማታለል፣ በግብዝነት፣ በማስመሰልና በሽንገላ የሚመላለሱ ክርስቲያኖች በቃ በእርሱ ጥቃት ስር የወደቁ ናቸው። እና አንዳንድ ቃሎችን ከመጽሐፍ ቅዱስ ብናይ ሁለተኛ ተሰሎንቄ ምዕራፍ 2 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ጀምሮ እስከ 12 ያለውን ቃል አነባለሁ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው ዓመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። ቁጥር 32 ላይ እንደዚህ የሚል ቃል አለ። ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። በቃ ነገሮች በሙሉ በዚህ በማሳት፣ በማታለል፣ በውሸት፣ በሽንገላ፣ በግብዝነት የሚንቀሳቀስ መንግስት ነው የሰይጣን መንግስት ማለት። ባጭሩ እንዲህ አይነት መንግስት ነው። ይህ ተአምራቱ ውሸት፣ ድንቁ ውሸት፣ ንግግሩ ውሸት፣ ስራው ውሸት፣ አኗኗሩ ውሸት፣ በእንደዚህ አይነት የሚንቀሳቀስ መንፈስ ነው፣ የሚንቀሳቀስ መንግስት ነው የሰይጣን መንግስት። በዳንኤል ምዕራፍ 11 ላይ፣ ትንቢተ ዳንኤል ምዕራፍ 11 ላይ ቃል ኪዳኑን ቁጥር 31 ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ፣ ቃል ኪዳኑን የሚበድሉትንም በማታለል ያስታል የሚል ቃል አለ። ስለ አውሬው ስለ ሐሳዊ መሲሁ የሚናገር የመጽሐፍ ቅዱሳችን ክፍል ነው። ይህንኑ ደግሞ በራእይ ምዕራፍ 13 ቁጥር 14 ላይ ስንመለከት በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል ይላል። በቃ ይሄ የማሳት፣ የውሸት፣ የማታለል፣ የግብዝነት፣ የሽንገላ መንግስት ነው ይሄ ዲያብሎስ የሚያንቀሳቅሰው መንግስት። እና ይሄ በዚህ ደረጃ የሚንቀሳቀስ በውሸት፣ በማታለል፣ በግብዝነት፣ በማስመሰል የሚንቀሳቀስ መንግስት የግዴታ ምን ይጠይቃል? ለዚህ ነው የእውነት የጦር ዕቃ ወገባችሁን በእውነት ታጥቃችሁ የሚለው ለዚህ ነው። እና ይህንን የመሰለ ውሸት፣ ይህንን የመሰለ አካሄድ፣ ይህን የመሰለ ሁኔታ ባለ ሁኔታ የሚንቀሳቀስ ዲያብሎስ አንድ ፊቱ የሚቆም እውነት መኖር አለበት። እግዚአብሔር የተመሰገነ ይሁን። እና የውሸት እውቀት፣ ሐሰተኛ ተአምራት፣ ሐሰተኛ ትንቢት፣ ሐሰተኛ ኑሮ፣ እነዚህ ሁሉ በጣም በቃ ሰይጣንን የሚያንቀሳቅሱ ናቸው። በዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ሳምራዊቱን ሴት ባልሽን ጥሪ ሲላት ባል የለኝም በማለቷ እውነቱን ስለተናገረች የመጨረሻ ባሏን እንድታመጣ አልጠየቃትም። በቃ ኢየሱስ እውነት መናገሯ በቃው። አንድ ጊዜ እግዚአብሔር በኤርምያስ ምዕራፍ 3 ቁጥር 11 ላይ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች ያለበት ጊዜ ነበር። ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች አለ። እግዚአብሔር ከሚዋሹት ይልቅ የሚክዱትን እስኪመርጥ ድረስ የውሸት ክርስትና በጣም ያስቆጠዋል፣ በጣም ያሳዝነዋል። እንግዲህ ከሃዲን ያጸድቃል ለማለት አይደለም፣ ግን በቃ ይህ ግብዝነት የሞላበት አስመሳይ ክርስትናን፣ የአፍ ክርስትናን፣ ውስጥ ሌላ ውጪ ሌላ የሆነውን ሕይወት ይዞ ከሚራመድ ይልቅ የካደ ይሻለኛል እስኪል ድረስ እግዚአብሔር በዛኛው ሕይወት እንዴት እንደሚማረር ለማሳየት ለንጽጽር ነው። መንፈሳዊ ሕይወታችንን አያይዞና አጠንክሮ የሚይዝ ልክ ቀበቶ ማለት ነው። ለየትኛውም እንቅስቃሴ ዝግጁ የሚያደርገን፣ ሌሎቹም የዕቃ ጦሮች የሚንጠለጠሉበት፣ አሁን መታጠቂያ ላይ ነው ሰይፍም የሚቀመጠው፣ ሌሎቹም ብዙዎቹ የዕቃ ጦሮች የሚንጠለጠሉት መታጠቂያው ላይ ነው እና እውነት ላይ ነው ለማለት ነው። የያዝነው የወንጌል እውነት፣ የምንኖረው ኑሮ ሽንገላ፣ ማስመሰል፣ ማታለል፣ ግብዝነት የሌለበት ሲሆን በእውነት ታጥቀናል ማለት ነው። እግዚአብሔር የተመሰገነ ይሁን። ዮሐንስ በሦስተኛው መልእክቱ ቁጥር 4 ላይ ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም አለ። እግዚአብሔር የተመሰገነ ይሁን። በጣም በቃ ትልቅ ነገር ማለት ከእግዚአብሔር ጋር በእውነት መኖር፣ በእውነት መመላለስ ትልቅ ትልቅ የጦር ዕቃ ነው። ሰይጣን ያንን ማሸነፍ አይችልም። እግዚአብሔር የተመሰገነ ይሁን። ትልቅ የሚያቆም ጸጋ ነው። እግዚአብሔር የተመሰገነ ይሁን። ይህን ምናልባት ትንሽ ሰፋ አርጌው ሊሆን ይችላል፣ ግን ከጊዜ አኳያ ሁለተኛው ዕቃ ጦር የጽድቅ ጥሩር ነው። እግዚአብሔር ይመስገን። የጽድቅን ጥሩር ለብሳችሁ ይላል። ጥሩር የአንድን ወታደር ዋና ዋና የሰውነቱን ክፍሎች ከጠላት ጥቃት የሚከላከል ነው። ልቡን፣ ሳምባውን፣ የሆድ ዕቃውን ክፍሎች ማለት ይቻላል። እንግዲህ ጽድቃችን ክርስቶስ ኢየሱስ ነው። በእኛ በስጋችን ምንም ጽድቅ የለም። ጽድቃችን የመርገም ጨርቅ ነው ይላል እግዚአብሔር ቃልና። እና በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31 ላይ፣ ክብር ለኢየሱስ ይሁን። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። እንግዲህ ትምክታችን በእርሱ ያገኘነው፣ በእርሱ የተደረገልን፣ በእርሱ የተከናወነልን ጽድቅ ነው። በመስቀል ላይ የተሰራልን ስራ ነው። እንግዲህ ሁለት አይነት ጽድቅ አለ ማለት ይቻላል። አንደኛው ከክርስቶስ በጸጋ የወረስነው ጽድቅ ነው። እሱ የሰራልን፣ እሱ በመስቀል ላይ ዋጋ ከፍሎ ወደኛ ያስተላለፈው ጽድቅ ነው። ሁለተኛው ባገኘነው በክርስቶስ ጽድቅ፣ በውርስ ባገኘነው የክርስቶስ ጽድቅ ምክንያት ያ የክርስቶስ ጽድቅ ላያችን ላይ የተላለፈ የክርስቶስ ጽድቅ በሱ ምክንያት የምንኖረው የምንመላለስበት የጽድቅ ሕይወት ነው። ያ የክርስቶስ ጽድቅ በእኛ ሕይወት ውስጥ ገብቶ እኛን እያንቀሳቀሰ የሚያስፈጽመን የጽድቅ ስራ ነው። ግን ምንጩ አሁንም ምንጩ ዘሩ ከኛ የወጣ ሳይሆን እኛ የምናደርገው የጽድቅ ስራ ምንጩ ከክርስቶስ ጽድቅ የመጣ ነው። ከዛ ዘር የወጣ ነው። እግዚአብሔር ይመስገን። እና ስለዚህ ስንመካ የምንመካው እኛ በክርስቶስ ጽድቅ ምክንያት ያ የክርስቶስ ጽድቅ በእኛ ሕይወት ውስጥ የሰራውን ስራ ወይም ደግሞ እኛ በዛ ጽድቅ ምክንያት እየተንቀሳቀስን ያለነው እንቅስቃሴ ሊያስመካን ሊያኮራን አይገባም። ሊያኮራን የሚገባው እንደ ጦር ዕቃ ይዘን ልባችንን፣ ነፍሳችንን፣ መንፈሳችንን ሁሉ ሸፍነን ልንኖር የሚገባን በክርስቶስ ኢየሱስ ባገኘነው ጽድቅ ነው። የወረስነው የክርስቶስ ጽድቅ በእኛ የጽድቅ ፍሬ እንዲያፈራ ራሳችንን ለእግዚአብሔር እያቀረብን ስንኖር ጽድቁ በእኛ እየተገለጠ ይሄዳል ማለት ነው። በእግዚአብሔር መንግሥት ውስጥ በብዙ መንገድ ያንቀሳቅሰናል። አሁንም እላለሁ ትምክህታችን ግን የተደረገው ሳይሆን ያስደረገን የእግዚአብሔር ጽድቅ ነው። እርሱ ነው የዕቃ ጦራችን። ብዙ ጊዜ ክርስቲያን በጠላት ፍላጻ የሚመታው የጽድቅ ዕቃ ጦሩን የራሱ ጽድቅ ያደረገለት ነው። እግዚአብሔር ይመስገን። ብዙ ጊዜ ክርስቲያን በጠላት ፍላጻ የሚመታው የጽድቅ ዕቃ ጦሩን የራሱ ጽድቅ ያደረገለት ነው። አንዳንዴ የራስ የጽድቅ ስራ ለራሳችን የማያረካ አንካሳ፣ የደበዘዘ ሲሆን እና ልባችን ሲዝል፣ ወይም በተቃራኒው ደግሞ የራሳችን ትንሽ የጽድቅ እንቅስቃሴ ጎልቶ እዩኝ እዩኝ ለማለት ስንሞክር የተለበሰው ዕቃ ጦር የራስ ጽድቅ እንጂ የክርስቶስ አለመሆኑን ያሳያል። ይሄ ደግሞ ወዲያው ዲያብሎስ ቀስቱን ወደኛ እንዲለጥጥ ይጋብዘዋል። ስለዚህ ሁልጊዜ በድካማችንም ይሁን በብርታታችን ሁልጊዜ ልባችንን መጠበቅ ያለብን በክርስቶስ ባገኘነው ጽድቅ መሆን አለበት። ያ ነው ትክክለኛ፣ ማንም የጠላት ጉልበት፣ ፍላጻ፣ ጦር ሊበሳው የማይችል፣ በጊዜውም አለጊዜውም ከክርስቶስ ጋር ጸንተን እንድኖር የሚያደርገን የዕቃ ጦራችን በክርስቶስ ኢየሱስ ያገኘነው ጽድቅ ነው። ክብር ለኢየሱስ ይሁን። ስለዚህ ልባችን በእግዚአብሔር ጽድቅ ተጠብቆ ይኑር። አሜን። እግዚአብሔር የተመሰገነ ይሁን። ወደ ሶስተኛው ልለፍና ሶስተኛው ዕቃ ጦር እግዚአብሔር ይመስገን በሰላም ወንጌል ተጫምቶ መቆም ነው። እግዚአብሔር ይመስገን። ይሄ ቃል እዚህ የጦር ዕቃ ውስጥ መግባቱ በጣም ይገርመኛል እና ደስም ይለኛል። ይሄ ዕቃ ጦር ውጊያውን stabilize የሚያደርግ ነው ማለት ይቻላል። ውጊያ ሲባል፣ ጦርነት ሲባል ያው የሚያውክ፣ የሚያስጨንቅ፣ የሚከብድ፣ ስጋት ውስጥ የሚከት እና የመሳሰሉ ስሜቶች የሚንጸባረቁበት ነው። ግን በዚህ መካከል፣ በዚህ ውጊያ መካከል፣ በዚህ መንፈሳዊ ጦርነት መካከል አንድ የጦር ዕቃ አለ፣ የእግዚአብሔር ልጆች ሊለብሱት የሚገባ። እሱም በሰላም ወንጌል እግሮቻችሁ ተጫምተው ቁሙ የሚለው ዕቃ ጦር ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል ጌታ ኢየሱስ። እንደገና ላንብበው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ ጌታ ኢየሱስ። ይሄ መንፈሳዊ ውጊያ የሚገርም ገጽታው መታወክ የለበትም፣ ስጋትና ጭንቀት የለበትም፣ ምን ሆናለሁ የሚል ነገር የለበትም። ምክንያቱም የውጊያው መሪ፣ ጦርነቱን ያስከተተው ጀነራል፣ ጦርነቱን ከፋችና በድል ደምዳሚ ጌታ ኢየሱስ ነው። ውጊያው ሲጀመር ማን አሸንፎ እንደሚጠናቀቅ የታወቀ ነው። ሰማይ ያውቀዋል፣ መላእክት ያውቁታል፣ አማኝም ያውቃል። ስለሆነም በሰላም ቀጥ ብሎ ይቆማል። በዚህ ውጊያ ውስጥ ያለ የእግዚአብሔር ሰው በሰላም ቀጥ ብሎ ውጊያውን እየተዋጋ ነገር ግን ሳይታወክ ሳያውክ ሰላሙን ጠብቆ ይዋጋል። እግዚአብሔር ይመስገን። ንጉሥ ሄሮድስ በሐዋርያት ላይ መከራ አጽንቶ ያዕቆብን በሰይፍ ገድሎ ጴጥሮስንም እንደዚያው ሊያደርግ አስቦ በወህኒ ሲያስጠብቀው በንጋታው ሞት የሚጠብቀው ጴጥሮስ ምንም ሳይታወክ ምንም ሳይረበሽ መልአክ ቀስቅሶ እስኪያስነሳው ድረስ ለጥ ብሎ በሰላም ተኝቶ ነበር። ይገርማል። በእንደዚህ አይነት ሰይጣን ብዙ አይነት ነገሮች አቀነባብሮ ሰይፍ ስሎ ባለበት መካከል በቃ በሰላም ወንጌል ተጫምቶ ጴጥሮስ ቆሟል። ለእርሱ ሲጸልዩ የነበሩትም ቅዱሳን ይጸልዩ እንጂ ብርቱ ጸሎት ይጸልዩ እንጂ ጸሎቱ የሚያውክ አልነበረም። ለምን? አሸናፊው ማን እንደሆነ ያውቃሉ። እግዚአብሔር የተመሰገነ ይሁን። ቅድም ባነበብነው በኢሳይያስ ምዕራፍ 30 ቁጥር 15 ላይ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። ክብር ለኢየሱስ ክርስቶስ ይሁን። በሰላም ወንጌል ተማምኖ መቆም ትልቅ ዕቃ ጦር ነው። ወገኖች፣ ወንድሞች፣ እናቶች፣ ስንታወክ በየትኛውም ጦርነት ውስጥ፣ መንፈሳዊ ጦርነት ውስጥ መጠበቅ ያለብን አንድ ይዘን መቆም ያለብን ነገር የሰላምን ወንጌል ነው። ሰላምን ነው መጠበቅ ያለብን። ስንታወክ ጠላት ፍላጻውን ለመወርወር ይመቸዋል። ያ የወረወረው ፍላጻ ደግሞ እኛን ለመጉዳት ይችላል። መቼ ነው ሊጎዳን የሚችለው? ስንታወክ ነው። ይገርማችኋል። መዝሙረ ዳዊት ምዕራፍ 13 ቁጥር 4 ምንድን ነው የሚለው? የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼን አብራ ይላል። የሚያስጨንቁኝ እኔ ብናወጥ ደስ እንዳይላቸው፣ እኔ ብናወጥ አገኘ ነው እንዳይሉ፣ ፍላጻ ወርውረው እንዳይጎዱኝ እባክህ ለሞትም እንዳልተኛ ዓይኖቼን አብራ ይላል። እግዚአብሔር የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 5ም ላይ ስናነብ ተመሳሳይ ነገር እናገኛለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ጀምሮ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ከዚህ ጋር የተያያዘ ነገር ስላለ ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የሚለው ቃል አንድ የተያያዘ ነገር ስላለ ነው። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁም ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። ስለዚህ የሚያስጨንቀንን ነገር ሁሉ በኢየሱስ ክርስቶስ ላይ እየጣልን በሰላም ወንጌል እግሮቻችን ተጫምተው ስንቆም ለጠላት አይመቸውም። በቃ ተመችቶን ጫማ ምቾት ይፈልጋል። ጫማ የሚያሳየው ምንን ነው? በቃ በጥሩ ጫማ ላይ የቆመ ወይም እግሩ እንትን ያለ ሰው፣ ጥሩ ጫማ የሚመች ጫማ ያደረገ ሰው በቃ ይቆማል። ስለዚህ ተመችቶን በሰላም መቆም አለብን። ጦርነትም ቢሆን መንፈሳዊ ልዩ ልዩ ውጊያዎችም ቢሆን በቃ ሰላማችን ይጠበቅ፣ በቃ ይመቸን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይሄ በቃ ጦርነቱን በቃ ሌላ መልክ የሚሰጠው በሌላ መልክ እንድናየው የሚያደርገን የእግዚአብሔር የጦር ዕቃ ነው። እግዚአብሔርን በጣም አመሰግነዋለሁ። ስለዚህ እሺ፣ ከጊዜ አንጻር ወደ አራተኛው ዕቃ ጦር ስንመጣ የመዳን ራስ ቁር ይላል። እግዚአብሔር የተመሰገነ ይሁን። ይህንንም በትንሹ እናገራለሁ። አእምሯችን እንግዲህ የሰውነታችን አዛዥ እንደመሆኑ መጠን ትልቁን ቦታ ይይዛል። እርሱን የሚጠብቅ ዕቃ ጦር ደግሞ መዳናችን ነው። እግዚአብሔር የተመሰገነ ይሁን። መዳናችን ነው። አንደኛ ተሰሎንቄ ምዕራፍ 5 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 4 ጀምሮ ብናነብ እስከ ቁጥር 10 ድረስ፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 4፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር።
እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ ይላል። እግዚአብሔር ይመስገን። እንግዲህ ከአእምሯችን የሚፈልቀው ሐሳባችን መዳን ካልሸፈነው ወዳልሆነ አቅጣጫ ሰይጣን ሊያዞረው ይችላል። ሰይጣን በተለይ በተለይ ምድራዊ ሐሳብ ብቻ የሚያመነጭ በማድረግ አእምሯችንን ማለት ነው የሰማይን ነገር እንዳያስብ ሊያደርገው ይችላል። መዳን እንግዲህ አንዴ በክርስቶስ የምናገኘው ሕይወት ቢመስልም፣ አንዴ በክርስቶስ የምናገኘው ሕይወት ቢመስልም ሁልጊዜ አእምሯችንን መቆጣጠር ያለበት ጉዳይ ነው። ግን እግዚአብሔር ይመስገን። ለምን አእምሯችን በመዳን ነገር በመዳናችን ቁጥጥር ስር ካልሆነ በስተቀር የመዳን ነገር ዞር ሲል፣ የመዳን ነገር እንደ ራስ ቁር በሐሳባችን ከአእምሯችን ወጣ ባለ ቁጥር ወዲያውኑ በጠላት አእምሯችን ሲመታ አእምሯችን ወደ ተለያየ የማይረባ ምድራዊ ስጋዊ የሆነ ከሰማይ ወርዶ ምድር ላይ የሚርመሰመስ መዓት ሐሳብን ይዞ የሚንቀሳቀስ እንዳይሆን ሁሌ መዳናችን አእምሯችንና ሐሳባችንን ከሰማይ ጋር የተገናኘ እንዲሆንልን መዳናችን ሊቆጣጠረው ይገባል። ለዚህ ነው የመዳን ራስ ቁር የተባለው። እግዚአብሔር ይመስገን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 እስከ 9ን አነባለሁኝ። ምዕራፍ 1 ቁጥር 8 እና 9 እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ መዳን አንዴ በክርስቶስ የምንድነው ሆኖ ነገር ግን የመዳን ተስፋ ደግሞ ሁልጊዜ በሕይወታችን አእምሯችንን ተቆጣጥሮ የምንኖርበት ሕይወት መሆን አለበት። ስለዚህ ነው የመዳን ራስ ቁር የተባለው። እግዚአብሔር የተመሰገነ ይሁን። እንግዲህ ፈጠን ልበልና አምስተኛው ዕቃ ጦር የእምነት ጋሻ ነው። እግዚአብሔር የተመሰገነ ይሁን። የእምነት ጋሻ ነው። ከዲያብሎስ የሚወረወሩትን ክፉ ፍላጻዎች ለመመከት ጠንካራ ጋሻ ማንሳት ያስፈልጋል። ዕብራውያን ምዕራፍ 10 ቁጥር 36 እንደሚለው ከ36 ጀምሮ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። እግዚአብሔር ይመስገን። እንግዲህ ዲያብሎስ ዋናዎቹ የመዋጊያ መሳሪያዎቹ ድምፆች ናቸው፣ ንግግሮች ናቸው። ጎልያድ በእስራኤል ፊት 40 ቀን የፎከረው ፉከራ የእስራኤልን ልብ አቀለጠ። 40 ቀን ሙሉ መናገር ነው። እነሱም ደግሞ ያንን መስማት ነው። ሰናክሬምም ይሁዳን በከበበ ጊዜ ከባዱ ተስፋ የሚያስቆርጠው ተደጋጋሚ ንግግሩ ነው። ከዚህ የተነሳ ሕዝቅያስ ምንድን ነበር ያለው? እባካችሁን አትስሙ ነው ያለው። ናቡከደነጾርም ያንን የወርቅ ምስል አሰርቶ የስገዱ አዋጅ ሲያሳውጅ፣ መለከት ሲያስነፋ፣ ከበሮና እምቢልታ ሲያስጎስም፣ ለማይሰግዱለት የእቶን እሳት ሲያዘጋጅ፣ ሲድራቅ ሚሳቅ አብደናጎ የእምነት ጋሻቸውን አንስተው በዚያ ሁሉ አስደንጋጭ ድምፅ ውስጥ አምላካችን ሊያድነን ይችላል፣ ባያድነንም እንኳን ንጉሥ ሆይ ላቆምከው ምስል እንደማንሰግድ እወቅ አሉት። ያ ሁሉ አስደንጋጭ ድምፅና ሁኔታ ውስጣቸውን እንዳይጎዳው እምነት መከተላቸው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ያ ሁሉ ድምፅ ወደ ውስጣቸው ገብቶ የእነሱን ሕይወት እንዳይሰብር ጸንተው እንዲቆሙ እሳት ውስጥም እንዲገቡ ያደረጋቸው የእምነት ጋሻ ነው። ዳዊት በመዝሙር 62 ቁጥር 11 ላይ እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህም ብቻ ሰማሁ፣ ሌላ አልሰማም አለ። በቃ ኃይል የእግዚአብሔር ነው። እምነት ነፍስን አላስነካም ይላል። ፈጽሞ አላስነካም እያለ የሚመጡትን ድምፆች በሙሉ በግራና በቀኝ እየመከተ እየመለሳቸው የድምፅ ፍላጻዎች፣ የድምፅ ጦሮች፣ የድምፅ ልዩ ልዩ አይነት የሚወረወሩ ከጠላት የሚወረወሩ ነገሮች ሁሉ እየመከተ ይቆማል። እምነት በእኔና በእናንተ መቻልና አለመቻል ላይ የተመሰረተ ሳይሆን በኢየሱስ መቻል ላይ የተመሰረተ ነው። ሃሌሉያ። በእኔና በእናንተ መቻልና አለመቻል ላይ የተመሰረተ አይደለም። በኢየሱስ መቻል ላይ ብቻ የተመሰረተ ነው። ዛሬ ዓለም የምታበረታታው ሰው ሁሉ በራሱ እንዲተማመን ነው። በራሱ confidence እንዲኖረው ነው። ጥሩ ነው፣ ይሁን። ግን ያውን ሰው በራሱ የሚተማመነው መተማመን ግን የጠላትን ፍላጻ መመከት፣ የሰይጣንን ፍላጻ መመከት የሚችል ጋሻ አይሆንም። ለዚህ ነው ምሳሌ ምዕራፍ 3 ቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። ስለዚህ በፍቅሩ፣ በምሕረቱ፣ በርኅራኄው፣ በጥበቃው፣ በማዳኑ፣ በቃል ኪዳኑ፣ በደሙ፣ በስሙ እየተማመንን እንደ ጳውሎስ ከክርስቶስ ፍቅር ማን ሊለየኝ ይችላል? ሞት፣ ሕይወት፣ መላእክት፣ ከፍታ፣ ዝቅታ፣ የሚመጣው የትኛውም በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ እንዳለው እግዚአብሔር ይመስገን። ይህንን አይነት የእምነት ጋሻ ይዘን ከቆምን ይህንን አልፎ የሚወረወር የጠላት ጦር ሊጎዳን እና ሊወጋን አይችልም። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ስድስተኛው የጦር ዕቃ የመንፈስ ሰይፍ የሆነ የእግዚአብሔር ቃል ነው። እግዚአብሔር ይመስገን። ይሄ ከጦር ዕቃዎች ሁሉ ለየት የሚለው መከላከያም ማጥቂያም በመሆኑ ነው። እግዚአብሔር ይመስገን። ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። አሜን። እግዚአብሔር ይመስገን። በጥንት ዘመን የሮማውያን ሰይፍ ዓለምን የገዛ ሰይፍ ይባልለት ነበር። ከዚያ ሰይፍ በላይ የእግዚአብሔር ቃል ዓለምን ሁሉ የሚያንበረክክ ሰይፍ ነው። ሃሌሉያ። ይህ ሰይፍ መንፈስ የሚሰነዝረው ባለቤቱ መንፈስ ቅዱስ የሆነ ነው። በአንድ በኩል በውስጥ ያለውን የጽድቅ ጠላት ከውስጥ ስጋ እያመነጨ ያለውን እየፈጠረ ያለውን እየመነጠረና እየለየ የሚያጸዳ ሲሆን፣ በሌላ በኩል ደግሞ ዲያብሎስ ከውጪ የሚወረውራቸውን ፍላጻዎች ሁሉ እየመከተ እያባረረ ስራውን እያፈራረሰ የሚያቆም ትልቅ የእግዚአብሔር የጦር ዕቃ ነው። ክርስቶስ ኢየሱስ ምሳሌ እንዲሆነን ሰይጣንን ያሸነፈው ተጽፏል እያለ ነው። ሌላ ማረጋገጫ ማቅረብ ሰይጣንን አይወጋውም። የእግዚአብሔር ቃል በሰው ፊደላት በወረቀት ላይ የተጻፈና የሚነበብ ቢሆንም ጌታ ኢየሱስ እንዳለው እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሏል በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ። እግዚአብሔር የተመሰገነ ይሁን። ስለዚህ ሁልጊዜ ይህንን የጦር ዕቃ የሆነውን የእግዚአብሔር ቃል ይዘን መቆም አለብን። በመጨረሻ ሰባተኛው ዕቃ ጦር በመንፈስ መጸለይ ነው። እግዚአብሔር ይመስገን። እዚህ ጋር የተቀመጠው በመንፈስ ቅዱስ የሚከናወን ጸሎት ሌሎቹን የዕቃ ጦሮች ሁሉ ሕያው አድርጎ የሚያንቀሳቅስ ኃይል ያለው ነው። እግዚአብሔር ይክበር። ይህ አይነቱ ጸሎት በሮሜ ምዕራፍ 8 ከቁጥር 26 እስከ 27 ላይ እንዲሁም መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና የተባለለት ጸሎት ነው። ይህን አይነት ጸሎት ለመጸለይ የምንችለው ሙሉ በሙሉ በመንፈስ ቅዱስ ቁጥጥር ስር መሆን ስንችል ነው። እግዚአብሔር ይመስገን። ወንድሞችና እህቶች ይህን ጸሎት ወደምንጸልይበት ደረጃና ክልል ውስጥ መግባት አለብን። ለመንፈስ ቅዱስ ራሳችንን ሙሉ በሙሉ ስንሰጥ ይህን አይነት ጸሎት መጸለይ እንችላለን። ይሄ ማለት በዘጸአት ምዕራፍ 24 ቁጥር 18 ላይ ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ፣ ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ እንደሚለው አይነት ጸሎት፣ እንደዛ አይነት ጸሎት ነው። ይሄ ጸሎት መንፈስ ቅዱስ ራሱ የሰውን ሕይወት ተጠቅሞ ብዙ የሚናዱ ነገሮችን የሚንድበት፣ ብዙ የሚሰሩ ስራዎችን የሚሰራበት ጸሎት ነው። ይህ ጸሎት ከዲያብሎስ ጥቃት ከመከላከል ተሻግሮ ኢየሱስን በመገለጥ የሚያሰብክ፣ ለቅዱሳን ለእያንዳንዳቸው በያሉበት ሕይወትን የሚዘራ፣ አጥንቶችን ሕያዋን የሚያደርግ፣ የተኙትን የሚቀሰቅስ፣ በውጊያ ላሉት ደግሞ ጣልቃ የሚገባ፣ የእግዚአብሔር ኃይል ጣልቃ እንዲገባ እና እንዲያግዛቸው የሚያደርግ ትልቅ ጸሎት ነው። ጌታ ኢየሱስ ይህንን አይነት ጸሎት ወደምንጸልይበት መንፈሳዊ ክልል ውስጥ ያስገባን እላለሁ። እግዚአብሔር የተመሰገነ ይሁን እና ጌታ ኢየሱስ ይባርካችሁ። ኢየሱስ ተገኝቶ ሕዝቡን ይባርክ፣ ይፈውስ፣ ያቁም፣ ያጽና፣ ለመንግስቱ ያብቃ፣ ፈቃዱን ያስፈጽም እላለሁ። ጌታ ኢየሱስ ይባርካችሁ።
ወንጌል።